ፈተና ደርሷል። ለ final ፈተና እንዴት ነው ማጥናት ያለብኝ? እንዴት ነው ጊዜን በአግባቡ ተጠቅሜ የ final ኡን ፈተና መድፈን የምችለው ካላችሁ ይሄ ቪዲዮ ለእናንተ ነው። እስከ መጨረሻው ብትከታተሉት በጣም ይጠቅማችኋል ብዬ ተስፋ አደርጋለሁ። የመጀመሪያው final ፈተና ለመድፈን በጣም ወሳኙ ነገር ምንድን ነው? Stop rushing and start planning beforehand ይባላል። ምን ማለት ነው? Rush አታርግ፣ አትፍጠን፣ አትቸኩል፣ አትጣደፍ ማለት ነው። ስለዚህ like የሆነ ነገር ለማጥናት ስትፈልግ በጥድፊያ ምንም የሚሆን ነገር የለም። ተፈጥሮ ወይም የኛ ልማድ የሚሰራው በዝግታ ነው። Eventually, gradually፣ ቀስ እያልክ ቀስ እያልክ፣ ለምሳሌ ዛሬ ስፖርት ምንም የመስራት ልምዱ ሳይኖር ዛሬ ተነስተህ 100 push-up እሰራለሁ ብትል ልትሰራ ትችላለህ፣ ግን እጅ ሽባ ነው የሚሆነው። ስለዚህ በጣም ወሳኙ ነገር ምንድን ነው? Stop rushing ማለት ምን ማለት ነው? አትጣደፍ፣ የሆነ ለማጥናት አትቸኩል፣ የሆነ ቶሎ ቶሎ ጥያቄዎች ለመስራት አትቸኩል። መጀመሪያ ረጋ በልና አለ። ሁለተኛ ደግሞ start planning beforehand፣ ወደ ማጥናት ወደ ስራ ከመጀመር በፊት አቅድ። ስለ እቅድ ትናንት የሰራሁት ቪዲዮ ነበር፣ ወይም ደግሞ ከሰዓታት በፊት የሰራሁት ቪዲዮ ነበር። እሱን ቪዲዮ ብትከታተሉት በጣም ይጠቅማችኋል። Like SMART የሚባል ፎርሙላ በኤድዊን ሎኪ በ1981 SMART principle የሚል ነበር። ስለሱ SMART principle በጣም የጠቀስኳቸው ወሳኝ ነጥቦች አሉ። Link description ላይ አስቀምጥላችኋለሁ። ፕላን እንዴት ማድረግ እንዳለባችሁ ማለት የ study plan እንዴት ማውጣት እንዳለባችሁ። አሁን ካለኝ ርዕስ ጋር ሳገናኘው ደግሞ start planning beforehand፣ ወደ ስራ ከመግባት በፊት አቅድ። አንዳንድ ሰው ቢዝነስ ከጀመረ በኋላ ያስባል። ቢዝነስ ከመጀመር በፊት ነው ማሰብ ያለብህ። እንዴት ነው ማድረግ ያለብኝ፣ እንዴት ነው መሆን ያለበት የሚለውን ነገር በደንብ ማወቅና መረዳት አለብህ። ስለዚህ የመጀመሪያው መፍትሄ stop rushing and start planning beforehand፣ ለማድረግ አትቸኩል፣ አትጣደፍ፣ ረጋ በልና አቅደህ ወደ ስራ ግባ። የመጀመሪያው ፈተናን እንድትደፍን ይሄኛውን step መጠቀም አለብህ። ሁለተኛው ፈተናን ለመድፈን በጣም ወሳኙ ነገር solve some questions papers and having a mock test ይባላል። ጥያቄ ስሩ በቃ በቀላሉ። እኔ በተለያዩ አጋጣሚዎች ስለ ጥያቄ መስራት ብዙ ጊዜ አውርቻለሁ። ግን ዛሬ እናንተ አዲስ ሰዎች ልትሆኑ ስለምትችሉ በደንብ አድርጌ አብራርቼ ልንገራችሁ። ጥያቄ መስራት ከማጥናት የተሻለ ለማስታወስ ይረዳል። ሰዎች ጥያቄ መስራት በጀመሩ ቁጥር የማወቅ የመረዳት አቅማቸው በጣም እየጨመረ ነው የሚሄደው። Even አይረሱትም። አንዴ ጥያቄ ሰርተህ ብትሳሳትም ብትመልሰውም ያን ጥያቄ ድጋሚ ፈተና ላይ ቢመጣ አትስተውም፣ ትመልሰዋለህ። ስለዚህ እኔም በራሴ የትምህርት ህይወት ላይ እተገብረዋለሁ። ጥያቄዎችን እሰራለሁ። ፈተና ሲቀርብ፣ final ሲደርስ፣ እንደዚህ አይነት ፈተናዎች mid ሲኖር ምናምን ጥያቄዎችን እሰራለሁ። ጥያቄ የምሰራው ግን ሳላጠና አጠናለሁ። ግን like ጥያቄ መስራት ካጠናችሁም በፊት ካጠናችሁም በኋላ ብትሰሩት አሪፍ ነው። ካጠናችሁ በፊት ብትሰሩት ጥቅሙ ምንድን ነው? Like የቱ ጋ ነኝ የምትሉትን ነው። ካጠናችሁ በኋላ ደግሞ ምን ያህል ያወቅኩትን ሰራዋል የሚለውን ነገር በደንብ እንድታውቁ እፈልጋለሁ። ስለዚህ ጥያቄ መስራት መለማመድ በጣም ወሳኝ ነገር ነው። ፈታኞቹ አዲስ ጥያቄ ማውጣት ስለሚደብራቸው ይሁን አላውቅም፣ ብዙ ጥያቄዎችን ደግሞ ያመጣሉ ፈተና ላይ። ስለዚህ አንተ ጥያቄዎችን ቀደም ብለህ ሰርተሃል ማለት ጥያቄዎችን በሙሉ ደፈንካቸው ማለት ነው። ስለዚህ ቀላል ነው። ይሄም ሁለተኛው መፍትሄ solve some questions papers and have mock test። ራስን መፈተን አሪፍ ነው። በጥያቄ ራስን አስጨንቀው። እንደዛ ካረክ ጥሩ ውጤት ታመጣለህ። ሶስተኛው መፍትሄ keep trying various study tactics ነው። የተለያዩ የአጠናን መንገዶችን ተጠቀም። አሁን እያጠናህበት ያለው የጥናት መንገድ ካልተሳካ ቀይረህ መሞከር ምንም ማለት አይደለም። ስለዚህ እየቀያየርክ ራስን በዛ ሁኔታ ውስጥ እየቃኘኸው ብትሄድ በጣም ወሳኝ ነገር ነው ብዬ አምናለሁ። ስለዚህ ሶስተኛው መፍትሄ keep trying various study methods። ለምሳሌ የአብዛኞቻችሁ የጥናት መንገድ ከመተኛታችሁ በፊት ሁሌ ታጠኑ ይሆናል። እንደዛም ተሳክቶላችሁ ሊሆን ይችላል፣ ላይሆንም ይችላል። አንዳንዶቻችሁ ደግሞ ጠዋት ከእንቅልፋችሁ እንደተነሳችሁ ልታጠኑ ትችላላችሁ። ሁለቱም በጣም ወሳኝ የሆኑ የጥናት መንገዶች ናቸው፣ ይሰራሉ። እነሱ ካልተሳኩ ግን ሌሎች የ study tactic ኦች አሉ። እነዛን የአጠናን መንገዶች፣ የአጠናን ስልቶች ማወቅ ከፈለጋችሁ እዚሁ ቻናል ላይ የ post ናቸው የለቀቅናቸው ቪዲዮዎች አሉ። እነሱን መከታተል ትችላላችሁ። ስለዚህ የተለያዩ የአጠናን መንገዶችን ሞክር እስኪ ፈተና ለመድፈን ከፈለግ። Like አሁን እያጠናህበት ያለው የጥናት መንገድ ካልሰራ ቀይረህ ሌላ መሞከር በጣም ወሳኝ ነገር ነው። ስለዚህ keep trying፣ ሶስተኛው መፍትሄ keep trying various study tactics ነው። የተለያዩ ዘርፈ ብዙ የአጠናን መንገዶችን ተጠቀም። አራተኛውና የመጨረሻው መፍትሄ don't ask your friends ጓደኞችህን ምንም አትጠይቅ። ፈተና ሲደርስ፣ ፈተና ሲቃረብ፣ final ፈተና ሲሆን or ሌላ ፈተናዎችም ሲደርስ፣ ፈተና የሚባል ነገር ብቻ ሲኖር ከጓደኞች ጋር deal አታርግ። ይሄ የሚጎዳ አንድ ነገር ብቻ ነው። ምን መሰለ? ጓደኞች ለምሳሌ አንድ መጽሐፍ like ከ unit 1 እስከ unit 5 ነው final ከተባላችሁ አንተ ገና unit 2 ጋር ትሆን ትችላለህ። አንድ ጓደኛህን የት ደረስክ ስትለው unit 5 ጨርሻለሁ፣ እኔ እየተዝናናሁ ነው ካለክ mentally ይበልጦኛል ምናምን እያልክ የበታችነት ስሜት ይሰማሃል። እንዲሁም ማጥናት ባለብህ ሰዓት ስለሱ እያሰብክ ማጥናት አትችልም። ስለዚህ don't ask your friends፣ ምንም ጓደኞችን መጠየቅ የለብህም። አንተና ፈጣሪ ብቻ survive አድርጋችሁ ብዙ ነገሮችን ማድረግ ትችላላችሁ። ስለዚህ የዛሬ ነጥቦችን ቶሎ ቶሎ ላስታውሳችሁና ቪዲዮአችንን እንጨርስ። የመጀመሪያው መፍትሄ stop rushing and start planning beforehand ነው። አትጣደፉ ለማድረግ አትጣደፉ ወይም ደግሞ መጣደፋችሁን አቁሙና እቅድ አውጥታችሁ መንቀሳቀስ ጀምሩ ነው። ሁለተኛው መፍትሄ solve some questions paper and have a mock test፣ ጥያቄ ስሩ፣ ራሳችሁን በጥያቄ አስተምሩ። ሶስተኛው መፍትሄ keep trying various study tactics ነው። የተለያዩ የአጠናን መንገዶችን መፈለግ፣ መሞከር። አራተኛውና የመጨረሻው ደግሞ don't ask your friends ነው። ጓደኞቻችሁን አትጠይቁ። ክቡራን YouTube ቻናላችን ተከታታዮች፣ የዛሬ ቲቪ ቪዲዮአችን ይህን ይመስል ነበር። I hope ጥሩ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። ስለ ትምህርት ማወቅ የምትፈልጓቸው ነገሮች ካሉ፣ anybody like በ presentation እንዴት ነው ማቅረብ የምችለው፣ የአጠናን ስልቴን እንዴት ነው ማስተካከል የምችለው፣ በፈተና እንዴት ነው ጥሩ ውጤት ማምጣት የምችለው፣ እንዴት ላጥና፣ ሳጠና ይደብረኛል ለምንል ሁሉ ይህ ቻናል ለእናንተ ነው የተከፈተው። ይህ ቻናል የተከፈተው ለተማሪዎች ሲሆን ዓላማው ለመላው ኢትዮጵያውያን ወጣቶች መነቃቃት መፍጠር። ይህ ቻናል የተከፈተው ለተማሪዎች ሲሆን ዓላማው ለመላው ኢትዮጵያውያን ወጣቶች መነቃቃት መፍጠር። ስለዚህ እናንተን የሚያበረቱ፣ መንፈሳዊነታችሁ ላይ እንድትበረቱ የሚያደርጉ ሀሳቦችን እኔ በገባኝ በተረዳሁት መልኩ እናንተን የገባኝን ነገር ሰጥቻችሁ ከእናንተ መውሰድ ያለብኝን ነገር ወስጄ አብረን እንድናደግ ነው የምፈልገው። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። ሁሌ የምንለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን አንዴ ተጫኗት። ስለምትከታተሉን በጣም እናመሰግናለን። ይመቻችሁ።